በዓለማችን ጎርፍ፣ ድርቅና ሰደድ እሳት የመከሰት ድግግሞሹ አሁን አሁን እየጨመረ በመምጣቱ ሀገራት እየተፈተኑ ነው። በተለይ ደግሞ ምስራቅ አፍሪካ ቁሳዊ ውድመትና ሰብአዊ ጉዳት እንዲከሰት ለሚያደርግ የጎርፍ አደጋ ተጋላጭ ነው። ተመራማሪዎች ይህን ችግር ቀድመው ለመከላከልና የሰዎችን ሕይወት ለመታደግ የሚያስችል በሰው ሰራሽ አስተውሎት የታገዘ የመተንበያ ቴክኖሎጂን እያለሙ ይገኛሉ። ይህን የምርምር ስራ እየሰሩ ያሉት የኦክስፎርድ ዩኒቨርሲቲ የፊዚክስ ትምህርት ክፍል ተመራማሪዎች ሲሆኑ፣ የዓለም የምግብ ተቋም ከተመራማሪዎች ጋር እየሰራ መሆኑን የአፍሪካ ኒውስ ዘገባ ጠቁሟል። ተመራማሪዎች ይህን የመተንበያ ቴክኖሎጂ ተግባራዊ ለማድረግ የተሰበሰበ የአየር ሁኔታ መረጃን ይጠቀማሉ። ይህ የሰው ሰራሽ አስተውሎትን የተላበሰ የመተንበያ ስርዓት ከሳተላይት መረጃን በመቀበል በቀጣይ ሊከሰት የሚችልን የተፈጥሮ አደጋ ቀድሞ ማሳወቅ ይችላል። በአውሮፓ ሀገራት ለአየር ትንበያ አገልግሎት የሚውሉ ትልቅ አቅም ያላቸው ኮምፒውተሮች ተግባራዊ የሚደረጉ ሲሆን፣ በታዳጊ ሀገራት እንዲህ አይነት ስርዓት ለመዘርጋት ከውድነት አንጻር ፈታኝ ያደርገዋል። ነገር ግን በኦክስፎርድ ዩኒቨርሲቲ የተፈጠረው የሰው ሰራሽ አስተውሎት የትንበያ ስርዓት በቀላሉ ላፕቶፕ ላይ መስራት የሚችልና እስከ 50 የሚደርሱ የወደፊት የአየር ንብረት ለውጥ ሁነቶችን መተንበይ የሚችል ነው።